እንዳለ ከነ መነጽሩና ከነ ልብሱ 200,000 ብር ጠብሷል።
ሰላም ነው ወይ? ደህና ነው? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እስኪ ዛሬ ደግሞ የቲክቶክ TikTokers award እሺ፣ ያው ልጆቹ እንግዲህ አለ አይደለ ገና ልጆች ናቸው፣ ትንንሽ ልጆች ናቸው፣ teenagers ምናምን ናቸው ይመስለኛል። ስለዚህ ገና አለ አይደለ ገና ኑሮን ሀ ብለው የጀመሩ ስለሆነ እንደነ ጉማ award እንደ ሌሎቹ award አይደለም አሁን የምናያቸው ማለት ነው። ስለዚህ በመጠን በልካቸው እስቲ አስተያየት እንሰጣለን። በቲክቶክ ልክ ነው። ምክንያቱም ገና የሚያድጉ ልጆች ናቸውና የሚበረታቱ ልጆች ናቸው። Which is የቲክቶክ talent ነው የሚባለው ወይስ ምንድን ነው? I don't know፣ አላውቅም። እኔ በእርግጥ ወጣት ስላልሆንኩ አላውቅም። ግን እስቲ እናያቸው እንደው። Okay፣ ባህላዊ ነው። ያው ልጆች ናቸው። እሺ፣ አይ እነዚህ ደግሞ oldies ሀገርኛ። Okay፣ ኦ ይቺ አስተዋዋቂ ናት መሰለኝ። ያው መደበሪያ ነው ትንሽ። Okay፣ ያምራሉ። ያው ገና ብዙ አልበሉም፣ ብዙ አልጠጡም። እድሜያቸው ገና ትንሽ ነው አለ አይደለ? እንደኛ ብዙ ቂቤ፣ ብዙ ማር፣ ብዙ ወተት፣ ብዙ ስጋ አልበሉም። ገና በማደግ ላይ ያሉ ልጆች ናቸው። ግን እንደ ልጅነታቸው ሲመዝናቸው። እሺ፣ አሁን እዚህ ጋር ሀገርኛ ነው የለበሰችው። ዶቃ ያምራል፣ ቆንጆ ነው። ጥላዋም okay። ቦርሳው አያምርም። አይ የኢትዮጵያ ባንዲራ ባንዲራ ብቻ ሲሆን ነው የሚያምረው ብዬ ነው የማምነው። ልብስ ላይ ምናምን ላይ ወይ በትንሽ በትንሹ ቢሆን ጥሩ ነው። ባንዲራ ባንዲራ ነው መሆን የለበትም። ልብስ መሆን ባንዲራ ባንዲራ ነው መሆን ያለበት። ባንዲራ ልብስ አይሆንም። Guys ማስተካከል አያምርም። እውነት ለመናገር የኢትዮጵያ ባንዲራ እወዳለሁ፣ የሀገሬ ባንዲራ ነው። ግን ባንዲራነቱ ነው የምወደው እንጂ በልብስ አልወደውም። Okay፣ ይሄ በጣም አሪፍ ለብሷል። ይሄ ልጅ፣ ይሄ ትንሽ ልጅ ቆንጆ በቃ በጣም ያምራል። Color ኡ የሀገር ባህል I don't know ምን እንደሆነ፣ ቅርጻ ቅርጽ መስቀል ነው I don't ግን ያምራል በጣም። አይቼዋለሁ ቲክቶክ ላይ፣ በጣም የሚያምር አለባበስ ነው። መነጽሩ ቆንጆ ነው። Okay፣ አይ ቆንጆ ነው። ዳመና ነው እንዴ ለብሰሽ የመጣሽው? I don't know እንደሆነ አላውቅም። ነው አቧራ ነው ይሄ እንትን ደጋቡር ምናምን ኦጋዴን ያለ አቧራ ኳላ የተነሳ። Art ኡ ግን ጥሩ ነው። እሺ ጥሩ ነው። Let's go። ያው ቀልድ ነው እንግዲህ፣ ለጨዋታ ፈታ ዘና ለማለት ነው። ኮፍያውን ለምን ወደ ኋላ ያደረገው? It's very serious እኮ፣ award እኮ ነው። ለምን ወደ ኋላ፣ ለምን careless ትሆናለህ? Okay እሺ፣ ልብሱ ቆንጆ ነው። አይ እስኪ በኋላ ላይ best እና worst እናያለን። Best and worst። እሺ። ከኋላ ከኋላ አቧራ የተነሳ። ኦ ይሄ ደግሞ ምንድነው? የሆነ ይሄ አለ አይደለ ውሃ ውስጥ bubble አለ አይደለ? Bubble ምንድነው የሚባለው? ይሄ እንደ የውሃ ፊኛ ሆኖ ግማሹ ፈንድቶ ግማሹ ሲቀር ማለት ነው። አይ የእውነት ያምራል ግን እንዴ bubble ነው የሚመስለኝ ጡቱ አካባቢ አያምርም። Anyways ግን all over ቆንጆ ነው። በጣም extreme አትሂዱ። ገና በማደግ ላይ ስላለን እንደ አሜሪካ እንደ ምናምን መሆን አይቻልም። መቼም አቅም ይጠይቃል። Normal የሆነ ዲዛይን ያምራል። ያ ቆንጆ ነው። ያው የሀገር ባህል ነው ይሄ፣ ምንም nothing new፣ አዲስ ነገር የለውም። አሰፋፉ ያምራል። Okay። የአቅም ጉዳይ ነው። እነዚህ TikTokers ናቸው። አቅማቸው ይሄ ገና ሁለተኛ ዓመታቸው ነው መሰለኝ። አቅማቸው በጣም የደከመ ነው። አዘጋጆቹ ናቸው የሚጠቀሙት በብዛት። ስለዚህ ብዙም ዲዛይነር ምናምን እንደዚህ ያላቸው ቢኖራቸው በጣም የደከመ ነው የሚሆነው። Anyways እና አይፈረድባቸው፣ ያው ገና አዲስ። ስለዚህ normal ብታረጉት ጥሩ ነው ማለት ነው። ይሄ የሀመሮች ነው፣ በቃ ደስ ይላል፣ ያምራል። ጠየም ብላ እሷም ሀመር ነው የምትመስለው። ዶቃ ዶቃ በዶቃ ነው መቼም። ፀጉርሽ ላይ ጨሌ ብታደርጊበት ጥሩ ነበር፣ ዶቃ ብታደርጊበት ግን በቃ all over አያስጠላም፣ ቆንጆ። Okay, let's go, let's move። ያው እንግዲህ አገር ባህል ሲሆን ምንም እንከን አታወጡለትም አይደለ? የአገር ባህል ነው፣ የህዝብ ነው። ስለዚህ ቆንጆ የሀገር ባህል ልብስ ይሄ ዲዛይን በዲዛይን እንሰፋዋለን ብላችሁ ብጥስጥስ ስታደርጉት ነው የማያምረው እንጂ normally የሀገር ባህል ልብስ ያምራል። ዝም ብሎ ራሱ በቃ ረጅም ምናምን እንደ ባህላዊ የሆነ ነገር ደስ ይላል። እሺ፣ ያው እየጠበቅን ነው እንግዲህ interview እስኪያልቅ ድረስ ከማሳልፈው ብዬ ነው። አይ ልጅቱም ታምራለች ጠይምና እነሱ ሀመሮችን ነው የምትመስለው። ሀመሮች ቆንጆች ናቸው። አይ እኔ ግን የሚገርማችሁ ነገር አንዳቸውንም አላውቅም። የቲክቶከርስ የሚባል አሁን አንድ አለች፣ ስሟ በእርግጥ አላውቅም፣ ሙስሊም ናት። ምንድን ነው ቦጫጨቅሽ? መጽሐፍ ቅዱስ ነው? ቁርአንና መጽሐፍ ቅዱስ ነው። I don't know ምን እንደሆነ አላውቅም። ተቦጫጭቆ እዛ ላይ ተለጣጥፏል። I don't know። ስለዚህ ጉዳይ እኔ ምንም አስተያየት መስጠት አልችልም። ሃይማኖት ስለሆነ ሃይማኖተኞች እንዳይቆጡኝ። አይ እኔ አላማረኝም። ምን አይ አያምርም እኮ እንትን እኮ ይሄ art ሲያምር ነው። Art በ art ነቱ ብትቀበሉት ግን ሲያምር ለአይን አለ አይደለ ሲስብ፣ ይሄ አይስብም። የሆነ የተቦጫጨቀ እንትን ይሄ የሆነ ነገር ለማለት ፈልጌ ነበር ግን ይቅር። መጽሐፍ ስላደረገች መስቀልም አድርጋለች። ስለዚህ ይቅር። Okay፣ ያው ቅድም እንደነገርኳችሁ ነው። ስለዚህ ባንዲራው ብዙም ቦርሳውም አያምርም ለነገሩ። ጥላዋ ያምራል። በእጇ የያዘችው አበባ ያምራል። Bracelet ምንድነው ይሄ የእጅ ጌጥ በሁሉ ነገር ያምራል። ዶቃ ከቦርሳዋ በስተቀር። አገር ባህል ነው። አይ ነው ግን ቦርሳ ይሄ የተሻለ ቦርሳ መያዝ ትችላለች።
አልሄድም። ባንዲራውና የቦርሳው color ወይ ባንዲራው ሳይኖረው ቦርሳው ብቻ ብትይዘው ቆንጆ ነው። Okay፣ እነዚህ ደግሞ ወጣት ልጆች ናቸው። ይሄ በቃ my best ይሄ ነው። ወንዶች የኔ best ይሄ ነው። እያሳለፍን ካልሆነ አልቻልንም። ይሄ ደግሞ ዝም ብሎ simple ተሸልሞ ቲክቶክ አላውቃቸውም እና አንድ አለች ሙስሊም አሁን እዚህ ላይ ከመጣች ስለሱ አስተያየት እሰጣለሁ። ቲክቶክ ላይ ነው ያየኋት እዚህ award ላይ እና ሙስሊም ናት። ማነው ስሟ? ሀሊማ አይደለም፣ ሳይ አይደለም፣ ሳያትማ ሌላ ነው። አዎ እቺ ደግሞ ቆይ እስኪ okay። ልጅቱ ታምራለች። ልብሷ ግን አልገባኝም። በእውነት የማይገባ ልብስ ነው። ስለሱ ምንም ማለት አልችልም። እነዚህ ጆሮ ጌጦች አሁን የመጡ አይነት አዲስ ፋሽን ናቸው። ከልብሷ ጋር ሄደዋል። ጥሩ ናቸው። ባይገባኝም okay። ያ እንደዚህ አይነት color ለኢትዮጵያውያን ያምርባቸዋል። ይሄ color ይሄ ምንድነው የሚባለው color? ሽሮአማ color ሽሮ ያምራል ኢትዮጵያውያን ላይ። Brown hat አድርጓል። በጣም ቆንጆ ነው። ቆንጆ አለባበስ። ስለ የወንዶች አለባበስ ብዙም አላውቅም ግን አዎ እስቲ እነዚህ ሙሽሮች እያየን እና ምንድነው እሱ አሁን ለምሳሌ ሙስሊም ናት። ስሟ ጠፋብኝ፣ ስሟ ጠፋብኝ በእውነት። እሷ አሁን ለምሳሌ ትደንሳለች፣ ፓርቲ ትሄዳለች ማለት በሙስሊም ሃይማኖት የማይፈቀደውን ነገር በሙሉ ታደርጋለች። ስለዚህ እንደገና ደግሞ ሻሽ ታስራለች እና ሻሽ የማያምርበት ሰው እሷን አየሁ። እውነት የሚገርማችሁ ነገር እና አሁን እሷ በጣም በቃ ቆንጆ ልጅ ናት። ወፈር ያለች እንጂ በጣም ቆንጆ ልጅ ናት። አይኗ ትልልቅ ታምራለች ልጅቷ። ሻሹን ብታወልቀው ምክንያቱም አሉ ሙስሊም ሆኖ ሻሽ የማያስሩ አሉ። እንደ ሀሊማ አብድራዛቅ ነው አሁን ሀሊማ አሁን በጣም ሃይማኖቷን የማትተው ደግሞ ዘመናዊ ሴት ናት ምናምን። አሁን እቺ ሻሽ ማሰርሽ ከተግባርሽ ጋር ይሄዳል ወይ? ምክንያቱም ሃይማኖተኛ ነኝ ብለሽ ሻሽ ካሰርሽ የሃይማኖቱ የሚያዘውን ማድረግ አለብሽ ነው። ግን ሻሽ አሰርሽ እንጂ ሃይማኖቱ የሚለውን ግን እያደረግሽ አይደለም። ስለዚህ ሻሹን ብታወልቂውስ ቆንጆ ልጅ ነሽ ምናምን ፀጉርሽን ለቀሽ እንደ ሌሎች ሙስሊም ሴቶች ሻሽ የማያስሩ ሴቶች እንደ TikToker ነሽ በየሚዲያ በየምናምን ትታያለሽ እና ሻሹ ቢቀርስ አያምርም አንቺ ላይ በእውነት ለማለት ፈልጌ ነው። ስሟን ግን ረስቻታለሁ። እስቲ ከመጣች